በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጉባኤ ኤፌሶን። ቤተ ክርስቲያን እግዚአብሔርን ያከበሩትን እርሱም ያከበራቸውን ሰዎች ቅዱሳን ትላለች። ራሱ ባለቤቱ ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱስ ሁኑ ብሏልና በቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 15። እነዚህም ቅዱሳን መላእክት፣ አበው ብሊት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንት፣ ደናግል፣ መነኮሳት፣ ባህታውያን ወዘተ ብለን ክፍለ ዘመን ሰጥተን በአበው ስርዓት እናስባለን። ከእነዚህ ቅዱሳን መካከል አንዱና ትልቁን ቦታ ቅዱሳን ሊቃውንት ይወስዳሉ። ሊቅ ማለት ምሁር፣ የተማረ፣ ያመሰጠረ፣ ያራቀቀ፣ የተፈላሰፈ፣ በእውቀቱ የበለጠ፣ የበላይ፣ መሪ፣ ሹም፣ ዳኛ ወዘተ ተብሎ ሊተረጎም ይችላል። ወንጌል ላይም ጌታችን መድኃኔዓለም ኒቆዲሞስን አንተ ሊቆሙ ለእስራኤል፣ አንተ የእስራኤል መምህር አለቃ ነህ ብሎታል። ስለዚህም ሊቃውንት ማለት በእውቀት ከሁሉ በላይ የሆኑ እንደማለት ነው። ዘመነ ሊቃውንት ተብሎ የሚታወቀው ከሶስተኛው መቶ ክፍለ ዘመን መጨረሻ እስከ ስድስተኛው መቶ ክፍለ ዘመን አጋማሽ ያለው ሲሆን በዚህ ዘመን እንደ ዕንቁ ያበሩ ብርሃናነታቸውም በሰው ፊት የበራ ብዙ አበው ተነስተዋል። ቅዱሳን ሊቃውንት ከሌሎች ምሁራን ቢያንስ በእነዚህ ነገሮች ይለያሉ። የሚለዩባቸውም ነገሮች የሚከተሉት ናቸው። አንደኛ፣ እንደ ማንኛውም ሰው ከተማሩ በኋላ እውቀቱን ይባርክላቸው ዘንድ ጠዋት ማታ በጾም በጸሎት ይተጋሉ። ሁለተኛ፣ አብዛኛዎቹ ቅዱሳን ሊቃውንት ገዳማዊ ሕይወትን ጠንቅቀው ያውቃሉ። ሶስተኛ፣ ምስጢር ቢሰወርባቸው ሱባኤ ይገባሉ እንጂ በደማዊ ጭንቅላት አይፈላሰፉም፣ አይመራመሩም። አራተኛ፣ ፍጹም መናንያን በመሆናቸው ሀብተ መንፈስ ቅዱስ እንጂ የሚቀይሩት ልብስ እንኳን አልነበራቸውም። ፍጹም ድሃዎች ነበሩ። አምስተኛ፣ እያንዳንዷ የመጽሐፍ ቃል ከማስተማራቸው በፊት በተግባር ይኖሯታል። ጹም ከማለታቸው በፊት ይጾማሉ። መጽውት ከማለታቸው በፊት ያለቻቸውን ልብስ እንኳን አውልቀው ይመጸውታሉ። ጓደኛህን እንደ ራስ ውደድ ከማለታቸው በፊት ሰውን ሁሉ ይወዳሉ። ስለዚህ በተግባር የሚኖሩ ናቸው። ስድስተኛ፣ እረኞች ናቸውና ዘወትር ለመንጋው ይራራሉ። ሰባተኛ፣ ስለ ቀናች ሃይማኖት ብዙ ግፍን ተቀብለዋል። ስምንተኛ፣ በኃይለ አጋንንት የመጡ መናፍቃንን ኃይለ መንፈስ ቅዱስን ለብሰው መጻሕፍትን አልበው ጥቅስ ጠቅሰው መክተዋል። ዘጠነኛ፣ ምግባቸውንም ፈጽሞ ዛሬ በገነት ዛሬም ምግብናቸውን ፈጽመው ዛሬ በገነት ሐሴትን ያደርጋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ሶስት ጉባኤዎች አሏት። እነዚህም አንደኛ በ325 ዓመተ ምህረት 318ቱ ሊቃውንት ያደረጉት ጉባኤ በእኛ በ318 ዓመተ ምህረት፣ ሁለተኛ በ381 ዓመተ ምህረት ወይም በ373 ዓመተ ምህረት በቁስጥንጥንያ 150 ሊቃውንት ያደረጉት፣ እንዲሁም ሶስተኛ በ431 ዓመተ ምህረት ወይም በ424 ዓመተ ምህረት በዚሁ ቀን 200 ሊቃውንት ያደረጓቸው ጉባኤ ትቀበላለች ቤተክርስቲያናችን። ይሄስ እንደምን ነው ቢሉ በወቅቱ ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስ ሁለት አካል ሁለት ባህሪ ሎቱ ስብሐት የሚል ነበር፣ ካቶሊካውያን ማለት ነው። በእውነት እንየው ከተባለ ጠቡና ጥላቻው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለው እመቤታችን የአምላክ እናት አይደለችም ለማለት ነው። ላቲ ስብሐት ምስጋና ለእሷ ይሁንና ነገሩን ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሄዶ ቢመክረው ንስጥሮስ ሊሰማ አልፈለገም። በዚህም ምክንያት በትንሹ ቴዎዶሲዎስ የቁስጥንጥንያ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይሄ ጉባኤ በቤተክርስቲያናችን የመጨረሻው የተቀደሰ ጉባኤ ነው። በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑን ጥርቅም ሳንቆጥር ሃይማኖታቸው የቀና ቅዱሳን 200 ቅዱሳን ሊቃውንት ተገኙ። የሚገባውን ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበሩ ቅዱስ ቄርሎስ ነበርና በጉባኤው ላይ ንስጥሮስን ተከራክሮ ረታው፣ ምላሽም አሳጣው። ከቅዱሳን መጻሕፍት ክርስቶስ አንድ ባህሪ መሆኑን ድንግል ማርያምን ወላዲተ አምላክ መሆኗን እየጠቀሰ በምሳሌ እያሳየ አስረዳ። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እሊህም አንቀጾች ዛሬም በሊቃውንቱ እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህም አንዱ ድንግል ማርያም ታኦዶኮስ የእግዚአብሔር እናቱ የሚል ነው።
እመቤታችንን የአምላክ እናት ዘላለማዊት ድንግል ፍጽምት ንጽሕት አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ እንዲህ አለው፣ በድንግል ማርያም እመን፣ እርሷ ከልጇ ታስታርቅሃለች ብለው በድጋሚ እምቢ አለው። ያን ጊዜ ሊቁ እንዲህ አለው፣ ለአምላክ እናት ያልታዘዘ ምላስህ ላንተም አይታዘዝ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ደረቱ ላይ ወደቀ። እንደ ውሻ እየተዝረከረከ ሂዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጠዋለች ንስጥሮስን። አምላከ ሊቃውንት ዛሬም ያሉትን አባቶቻችን ይጠብቅልን፣ ያንቃልን፣ ከቅዱሳን ሊቃውንት በረከትም አይለየን፣ የመብርሃን ፍቅሯን ያሳድርብን። መስከረም 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን 200 ሊቃውንት በኤፌሶን ጉባኤ ተሰበሰቡ። ቅዱስ ቄርሎስ አምደ ሃይማኖት የሃይማኖት ምሰሶ፣ ጻድቁ ንጉሥ ቴዎዶሲዎስ፣ ቅዱስ እስጢፋኖስ ሊቀ ዲያቆናት፣ ቅዱሳን ኢያቄም ወሐና የእመቤታችን ወላጆች፣ ቅዱስ ኢሳይያስ ነቢይ በዚህ ዕለት ይታሰባሉ። ስለዚህም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉንና ራሳችሁን ለመንጋውና ሁሉና ለመንጋው ለራሳችሁ ተጠንቀቁ። ለመንጋው ሕልውና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ እኔ ያውቃለሁና። ስለዚህም 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥ እያስታወሳችሁ ትጉ። የቅዱሳን ሐዋርያት ሥራ ከምዕራፍ 20 ከቁጥር 28። 200 ቅዱሳን እንግልጋ በኤፌሶን ዘሐገጉ ለቤተ ክርስቲያን ሕጋ ታአውዶክዎስ ይብልዋ ለማርያም ምልዕተ ጸጋ ቄርሎስ በከመ ይቤ ለምስጢረ ሕይወት ፈለጋ ሶልያና ወላዲቱ ለእግዚአብሔር በሥጋ። ቅዱሳን ጳጳሳት ዘተጋባእክሙ በኤፌሶን ምስለ ቄርሎስ ዐቢይ ኢራቅሊስ ጥዑመ ልሳን ሚካኤል ዘተፈነወ ኀበ ኢሳይያስ ምእመን ቴዎዶሲዮስ ወእስጢፋኖስ ዘተወግረ በእብን ኢያቄም ወሐና ወሰማዕታት ሄራን። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።